እንሰብካለን። በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና።
ባለፈው ዓመት በ2024 ማክሰኞዎቼን፣ በዚህ ዓመት ደግሞ ሮቦቼን እጅግ በጣም ነው የምወዳቸው። ለምን እንደሆነ ላሳያችሁ። ሮብ ሮብ እንደ ማንኛውም ቀን የቤት ውስጥ ኃላፊነቴን ስወጣ፣ ስራዬን ስሰራራ ምናምን እቆይና 17 ሰዓት አካባቢ ተነስቼ ከስራዬ ተዘገጃጅቼ ለባብሼ እወጣለሁኝ። በደንብ ተዘጋጅታችሁ መውጣት አለባችሁ፣ መልበስ አለባችሁ። የምኖርበት አካባቢ ጠራራ winter ላይ ነው ያለነው። ውጭው ነጭ ነው እና ይበርዳል ምናምን። በኢትዮጵያ አሁን 11 ሰዓት ተኩል አካባቢ የምንለው ሰዓት መሆኑ ነው። እዚህ ግን እንደምታዩት ጨላልሟል እና ተዘገጃጅቼ ወደ ቤተ ክርስቲያን እሄዳለሁ። ወደ ቤተ ክርስቲያን የምሄደው ከሚያመጡት የምስራች የተነሳ እግሮቻቸው ያማሩ ከተባሉ ሰዎች መሀል የመሆን እድል ስላለኝ እሱን እድሌን ለመጠቀም ነው። ከጓደኞቼና ከእኔ መሀል ቀድሞ የደረሰ ሰው እዚህ ጋር እንደምትመለከቱት ሻይ ቡና እያዘጋጀ ሌሎቹ እስኪደርሱ ይጠብቃል። ቤተ ክርስቲያናችን located የሆነበት ሰፈር ሄልሲንኪ ውስጥ the worst ከሚባሉት ሰፈሮች መካከል የማይወደድ ሰፈር ነው። ብዙ በ addiction ራሳቸውን ያጡ ሰዎች፣ በ depression ውስጥ የሚመላለሱ፣ በጨለማ ውስጥ የሚሄዱ፣ ኢየሱስ ክርስቶስን ያላገኙ የማያውቁ ሰዎች የሚገኙበት ሰፈር ነው። መጽሐፍ ቅዱስ በሮሜ 10:9 ላይ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። 14 ላይ ደግሞ ታዲያ ያላመኑትን እንዴት አድርገው ይጠሩታል? ስለ እርሱስ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይላል። ሁላችንም በያለንበት ቦታ ላሉ ሰዎች የመስበክ ኃላፊነት አለብን። ሲሰሙ ነው ኢየሱስ ጌታ ነው ማለት የሚችሉት፣ እግዚአብሔር ከሙታን እንዳስነሳው በመመስከርና በልባቸው ማመን የሚችሉት። ይሄው ነው እንግዲህ እኔና ጓደኞቼንም የሚያሰባስበን። አብረን እንጸልይ፣ ትራክቶቻችንን እናዘገጃጅና ወደ ውጭ እንወጣለን። ውጭውን ስታዩት እንደምትመለከቱት ነው። በጣም የሚበርድ ይመስላል አይደል? I promise you በውስጥ ሙቀት ተሞልታችሁ ደስ ብሏችሁ ነው የምትመለሱት። እናንተ ራሳችሁን vulnerable አድርጉ፣ ክፈቱ፣ ተናገሩ፣ አውሩ። ያደረገላችሁን ኢየሱስ ክርስቶስ አውሩ እንጂ እሱ የራሱ መንገድ አለው ሰዎችን የሚነካበት፣ ወደ መንግስቱ የሚመልስበት፣ ለዘላለም የሚያጸድቅበት። እና ደግሞ it's an honor የኢየሱስን ስም ይዞ ለአንድ ደቂቃ እንኳ መቆም መቻል it's an absolute honor። እና ይሄንን እድል ደርሶኝ የምውልበት ቀን ስለሆነ ነው ሮብ የምወደው።